የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ትላንትና በሰራሁት ቪዲዮ በጣም ብዙዎቻችሁ ስትንጫጩ ነበረ። በጣም ከልብ አድርጌ አመሰግናለሁ። ለእኔ አስባችሁ የመከራችሁኝ፣ ብርሃን እንደዚህ ካንቺ አይጠበቅም ብዙ ነገር ያላችሁኝ ያላችሁ thank you አመሰግናለሁ። ግን ከዛው ጋር ያይዛችሁ ደግሞ ስድብ፣ እንዴ ስድብ ማንን መለሰ? አንቺ ስለሰደብሽኝ ስላልሰደብሽኝ or አይደለም። At least ምክር okay። ግን ስድብ በፈጣሪ፣ በዛ ላይ ደግሞ በቃ ጆሮ የሚያስይዙ ስድቦች ነበሩና ተው ሰው። እኔ እንኳን በደንብ ስለራሴ ያውቃለሁ። ግን አንዳንድ ሰዎች ሲያጠፉ በስድብ የምንመልሳቸው ይመስለናል እና አላጠፋሁም አላልኩም። ምናልባት አጥፍቼ ሊሆን ይችላል። ግን እንደዚህ አይነት የወረደና በጣም የዘቀጠ ስድብ የምትሳደቡት ሰዎች አደብ ግዙ። ከእናንተ ምንድን ነው የምንማረው? ምኑ ጋ ናችሁ ጨዋ? ምኑ ጋ ናችሁ ጎበዝ? ምኑ ጋ ናችሁ? ምኑ ጋ ናችሁ? ለማንኛውም ቪዲዮን by the way አስቤበትም አይደለም or ቤትን ማስጨንቂያት ነግሪያት ምናምን አይደለም። ግን just ዝም ብለን ስንጫወት ሀሳቡ መጣልኝ ሰራው። ማታ አካባቢ ነው። ግን ሁሉም ነገር እናንተ እንዳሰባችሁ አይደለም። ግን ደግሞ በስነ ስርዓት አይ ትዳር ላይ እንደዚህ አይነት ነገር አይሆንም፣ እንደዛ ማድረግ የለብሽም ብላችሁ የመከራችሁኝ እህቶቼ ከልብ ከልብ አድርጌ አመሰግናለሁ። ክበሩልኝ። እና ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት እንግዲህ ሰሞኑን ኢትዮጵያ ከገባሁ በኋላ ከአንዴም ሶስቴ የሰራሁበት ሀሳብ አለ። ምንድን ነው? በእኔ የደረሰ በእናንተ እንዳይደርስ፣ በጓደኞቼ የደረሰ በእናንተ እንዳይደርስ። አሁን ደግሞ በቅርቡ ከቤሩት የምትመጡ እህቶች አላችሁና ምንም ምንም አይነት ካርጎ እንዳትልኩ። እስካሁን ድረስ ቪዲዮ ስሰራ ነበረ። ነገሩ እንግዲህ አሁን በይፋ የሚወጡ ነገሮች አሉ። Like ለምሳሌ ጉርሻ ላይ ገብታችሁ ካያችሁ በጣም በግልጽ አማርኛ የተጻፉ አንብባችሁ መረዳት ያለባችሁ ነገሮች አሉ። እዚህ ጋር አስቀምጥላችኋለሁ። ግን more ደግሞ ጉርሻ ላይ ገብታችሁ ታያላችሁ። ከዛው ጋር ያይዤ ግን ጓደኛዬን ምን እንደገጠማትና ምን ይዛችሁ መምጣት እንዳለባችሁ፣ እንዴት መምጣት እንዳለባችሁ እሱንም ነግራችኋለሁ። አብራችሁኝ እንድትሆኑ በአክብሮት ጋብዛችኋለሁ። እንግዲህ ውድ ቤተሰቦቼ like፣ share፣ comment ማድረጋችሁን አትርሱ። በትንሽ ነገር ቶሎ አትናደዱ። ኧረ ስማ የትላንትና ቪዲዮ በቃ እንዴ ላጥፋ እንዴ እስክል ድረስ ነው። ግን just ጨዋታ እስከሆነ ደግሞ it's okay ምንም ማለት አይደለም ብዬ ማሰብኩኝ። ለማንኛውም ግን ይቅርታ አድርጉልኝ እሺ፣ የተቀየማችሁን ካላችሁ ለእኔ ብላችሁ ነው፣ ሰው ይገባኛል። እሺ እና በመጀመሪያ ደረጃ ከአረብ ሀገር ወይ ደግሞ ከተለያዩ ቦታዎች የምናመጣቸው ማንኛውም ነገር አገር ውስጥ አለ። የሌለ ነገር የለም። ከምግብ ተነስቶ ኢትዮጵያ ውስጥ ቦታዎች ሊለያዩ ይችላሉ፣ ግን አዲስ አበባ መዲና ላይ የሌለ ነገር የለም። ከአረብ የሚመጡ እስከፌ የምትሸከሟላችሁ፣ ምግብ ነክ የምትሸከሟላችሁ፣ በጣም ብዙ ነገር ሁሉም ነገር አለ። ለዛ እዚህ ስትመጪ እንደው ዋጋ ይቀንሳል። እዛ የምትገዢ በዶላር ነው ወይ በኢሮ ነው ወይ በሆነ ነገር ትገዣለሽ። ከዛን ስታመጪ የቀረጥ አትከፍሉም ተብሎ የሚወጣ በየሚዲያ የምትሰሙት በየሚዲያ የምታዩትና ውስጥ ላይ የሚካሄደው ነገር አይገናኝም። እና ወደ ጉዳይ ስገባ ጓደኛዬ ያመጣችው ሁለት ሻንጣ ነበረ፣ ግን 40,000 ነው የተጠየቀችው። ገባችሁ? እዛ ውስጥ ምንም አይነት ማሽን የለም፣ ምንም አይነት እንትኖች የሉም። የወንዶች የፀጉር መቁረጫ አንድ ነበራት፣ እንዲሁም ደግሞ እንትን የውሃ ማሞቂያ አንድ ነበራት። ብቻ 40,000 ብር ተጠየቀች ማለት ነው። አስቡ፣ እዛ ጋር በብር የገዛችውን እቃ ጥላ ነው የወጣችው። ምንም ሳታንደራድር ጥላ ወጣች ማለት ነው። በጣም ከባድ ነው። አንዳንዴ በህግ የሚጸድቁ ነገሮች አሉ። Like ለምሳሌ መብትና ግዴታ ተብሎ በአንቀጽ ወይ ደግሞ የተቀመጡ ነገሮች አሉ። ግን ያ ደግሞ የለም። በመብትሽ አትከበሪም፣ በሰውኛ አያናግሩሽም፣ ስርዓት የሚባል ነገር የለም። ብዙ ነገሮች የጎደሉን ናቸው። እንደምንሰማው እንደምናየው አይደለም። ቦታው ላይ ስትደርሺ እንዲህ አለባበስሽን አይቶ ማንነትሽን አይቶ ነው እዛ ጋር የሚፈትሸው። በሌላ ነገር ሊጀናጀንሽ ሊያወራሽ ምናምን ፈልጎ የሚቀንስበት አጋጣሚ አለ። ይሄን ሳወራችሁ እኔ የሰማሁት ወሬ አይደለም፣ በአይኔ ያየሁት ነው። ገባችሁ አይደለ? እዛ ጋር አንደኛው በአራት ሻንጣ 4,000 ምናምን ትከፍላለች። እዚህ ጋር አንደኛው በሁለት ሻንጣ 30 እና 40,000 ትከፍላለች። ይሄ fair አይደለም። ልብሶች ለምሳሌ ልብስ ቀረጥ የለውም ይባላል። ድብን ተብሎ ቀረጥ አለው። ድብን ማለት ነው። እንትን ቲቪ ምናምን አንድ ይቻላል፣ ሁለት ይቻላል ምናምን ምናምን ይባላል። ከቢሮ ስንመጣ ማንኛውንም ነገር ላክሽ ማለት በዛ የተላከ ነገር ያስከፍላሉ። ገባችሁ ያለ? ለምሳሌ ፍሪጅ፣ እንዲሁም ደግሞ የልብስ ማሽን ሳምሰንግ፣ እነዚህ ኤልጂ ምናምን የሆኑ እቃዎችን ሲጀምር አያስወጡ በታምር ማለት ነው። አሁን ለምሳሌ የልብስ ማሽኖች እንደነዚህ አይነቶች ኢትዮጵያ ውስጥ በጣም ውድ ናቸው። እንትና ብዙ እስካሁን የገዛችሁትን ነገር ጥሩ ጥሩ ነገሮችን አብራችሁ ስትመጡ እስከሚፈቀደው ኪሎ ይዛችሁ ነው። ከዛ በተረፈ ግን እንደዚህ ማይረባ መዳም ቤት እንደዚህ ስንለብሳቸው የነበርን ኦዴክስ ምናምን ምናምን ያበላሸው የስራ ልብሶቻችንን እዛው ለተቸገሩ በጣም ብዙ ኢትዮጵያኖች አሉ በየሀገሩ የተቸገሩ፣ ለእነሱ ሰታችሁ እናንተ ቅልጥፍጥፍ ብለሽ ገንዘብሽን ያለሽን ቋጥረሽ ብትመጪ የተሻለ ነው ብዬ ስለማስብ ነው። ካርጎ እንዳትልኩ፣ በቃ በፍጹም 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 ካርጎ እንዳትልኩ። ምክንያቱም ከዚህም በፊትም ነግሬያችሁ ነበረ። እንደዚህ አይነት አዳዲስ ህጎች የሚወጡበት ዋና ምክንያት አገር ውስጥ ያሉ ነጋዴዎች ለምሳሌ ከየሀገሩ በየቀኑ ባይገቡ በሳምንት አንዴ ከየሀገሩ ሰዎች ይገባሉ። ገባችሁ? የመዳም ቤትም ትሁን በስራ ምክንያትም ይሁን ከየትም ማለት ነው። እነዛ ሲገቡ የራሳቸውን የሆነ ነገር ይዘው ይመጣሉ። ያ ማለት ሀገር ላይ ምንም አይገዙም ማለት ነው። እንደዛ ሲሆን ደግሞ እነዚህ የግል ነጋዴዎች ይከስራሉ። ገባችሁ? የቤት ኪራይ ውድ ነው። እቃዎችን ከውጭ ሲያመጡ በውድ ብር ነው የሚያመጡት። እነሱም ዞሮ ዞሮ ምን ፈለሽ 95። እና ዞሮ ዞሮ እነሱ ክሳራ ላይ ነው የሚወድቁት ማለት ነው። እና በዛም ምክንያት ነው እንግዲህ ቀረጥ እየጨመረ፣ መንገድ ላይ ለምሳሌ በተለያዩ ነገሮች እቃ ይዞ መሸጥ አይቻልም። በጣም ከባድ ነው። ለምን እኛ የቤት ኪራይ እየከፈልን የምን እያደረግን የግብር እየከፈልን እነሱ ለምን ይሸጣሉ በማለት በዱላ ነው የሚያባሩት በየቦታው። ማታ ማታውን እቃ የሚሸጡ ሰዎች አሉ። እነሱ እየተባረሩ እቃቸውን እየተቀሙ እየተሰቃዩ ነው የሚሰሩት። እና እኔ ለምሳሌ ከመጣሁ ምንም አይነት ልብስ አልገዛውም። ያው የእርጉዝ ምንም አይነት ልብስ አልገዛውም ከብጃማዎች በስተቀር ማለት ነው። ብጃማ ስላቸው ያው ሆዴ እየገፋ ስለመጣ፣ ከዛ በተረፈ ግን እንዳለ የዛ ሀገር ነው የማደርገው። ምንም ምንም አልገዛው ማለት ነው። አመት ቁጭ ብዬ ያው ማለት ይጎዳሉ። እኔ ብቻ አይደለም፣ በየቤቱ እንደዛ ካለ እነዚህ ሰዎች እኔ ከራሴ አልፌ ለወንድሞች ለእህቶች የማመጣ ከሆነ ተጎጂ ስለሆኑ ነው እነሱ ይሄን ሀሳብ የሚያመጡትና። እና ውድ ቤተሰቦቼ ለማንኛውም በአጠቃላይ ልመክራችሁ የፈለግኩት ምንም አይነት እቃ ይዛችሁ እንዳትመጡ ነው። ያላችሁን የገዛችሁትን ደህና ደህና እቃ የሚባለውን ይጠቅመኛል ብላችሁ የምታስቡትን ይዛችሁ ነው ከተፈቀደ ኪሎ ጋር። ከዛ በተረፈ ግን ዘና ብለሽ ሸንቀጥ ብለሽ ነይ። የምን ካርጎ እዛ በዶላር ልከሽ እዚህ በኢትዮጵያ ብር ከፍለሽ፣ እሺ ምንድን ነው አንቺ ከዛ እቃ የምትጠቀሚ? ያን ነው ማሰብ ያለብሽ። እኔ ያኔ ካርጎ ስልክ 60,000 ነው የጨረስኩት። 60,000 ስላችሁ እዛ የሚያወጡት እዚህ የሚያወጡት ጠቅላላ አንድ ላይ 60 ምናምን ሺህ። ያም ብሰራበት ዛሬ የት ደርስበታለሁ? ያሰራ 60,000 ሱቄን የጀመርኩት በ60,000 ብር ነው። እያንዳንዱን ነገር እያሳዩችሁ ለዛ ብርሽን ስራ ላይ ብታዩ ይሻላል። እና ልብስ እንዳስፈላጊነቱ ሲያስፈልግሽ ትገዣለሽ። ሌሎች እቃዎችም ደግሞ ለዛውም በቅናሽ ነው የሚገኘው። እውነቴን ነው የምላችሁ ማንኛውም ነገር ማለት ነው። እና ይሄን ነው ልላችሁ የወደድኩት። የዛሬ ቪዲዮ ይሄን ይመስላል። እንግዲህ ከወደዳችሁ like፣ share ማድረጋችሁን አትርሱ። ሀሳባችሁንም ደግሞ በ comment ላይ አስቀምጡልኝ። መልካም ጊዜ፣ መልካም ቆይታ። Bye።